እንዴት ነው አሁን? ሰላም ነው። ስጋው ደሙ ተዘጋጅተዋል ለመቀበል። የሚቀጥለው እሁድ ማርቆስ ቤተክርስቲያን ይቆርባሉ። መኪና ይዘጋጃል። ነጠላ አለዎት? አጠጣችሁ ነጠላ ይገዛሉታል። በቃ ስለዚህ ዛሬ ንስሐውን ጨርሰዋል። ቄደር ተጠምቀዋል። የንስሐ ጥምቀት ስለተጠመቁ የሚቀጥለው እሁድ መቁረብ ይችላሉ። አዎ፣ እንደሱ። ሌሎችም አሉ ከእርሶ ጋር የሚቆርቡ። እነዚህ ሲስተር መኪና እንዲያዘጋጁ እነግራቸዋለን። ቁጭ በሉና በያሉበት ስጣቸው። ውሰድና በያሉበት። በፊት ለፊት ናንት አንዳችሁ አንዳችሁ ትቀርጻለህ። ፕሮግራም አለን፣ ትምህርትና መዝሙር ከፊት ከኋላ የርቅ ትቀርጻለህ። እሺ፣ እሺ፣ አረፍ በሉ። አሁን አጠር ያለች ጸሎት አድርገን ዝማሬ ዘምረን እንዘጋለን። ዝጉት እሱ። አዎ፣ አረፍ በሉ። አሁን ድምፅ እንዳይኖር ጸጥታ ይኖር። ጸበል የተረፈ ስላለ በኋላ ትጠጣላችሁ። ያልጠጣችሁ ባላችሁበት ቁጭ በሉ። የተረፈ ስላለ በኋላ ትጠጣላችሁ። ያልተጠመቃችሁ ትጠመቃላችሁ። ጸበል መስጠቱን አቁሙና አሁን ጸሎት ማነው ፕሮግራም አለን። አጠር ያለ 15 ደቂቃ ከበሮ ታመጣለህ። አረፍ በሉ ሁላችሁ ቁጭ በሉ። የሚንቀሳቀስ ሰው እንዳይኖር። ድምፅ እንዳይኖር በኋላ ታወራላችሁ። 15 ደቂቃ ብቻ ትሰጡኛላችሁ ለኔ 15 ደቂቃ ብቻ። ሙሉ ቀን ያላችሁ ጊዜ ለማውራት አይደል? 15 ደቂቃ አሁን ለወንጌል አገልግሎት ትሰጡኛላችሁ ማለት ነው። እሺ ቁጭ በሉ። የሚንቀሳቀስ ሰው ካለ አልጀምርም። ቁጭ በሉ። እሺ ወደዚህ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን በሉ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አሁን እኔ ክርስቶስ ተንሥአ እሙታን ስል እናንተ በዐቢይ ኃይል ወሥልጣን ትላላችሁ። አሰሮ ለሰይጣን ስል አግዓዞ ለአዳም ትላላችሁ። ሰላም ስል እምይእዜሰ ኮነ ስል ፍስሐ ወሰላም ትላላችሁ። እናንተ የምትመልሱትን እናንተ ነው መመለስ ያለባችሁ፣ እንዳትቀላቅሉ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም።
የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ የቅዱሳን የመላእክት የጻድቃን የሰማዕታት የነቢያት ሁሉ ልጆችና ወዳጆች፣ እስከ መቃብር ድረስ እስከ ሞት ድረስ በወደደን ባፈቀረን በኃያሉ በልዑል እግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሞታችንን የማይፈልግ በኃጢአትና በበደል በርኩሰት ብንኖርም ምሕረቱን አብዝቶልን በእድሜያችን ላይ ያችን ሰዓትና ደቂቃ ጨምሮ ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን።
አሜን።
እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም ድንግል ማርያም እናታችን፣ ቅዱሳን ሰማዕታት፣ ጻድቃን፣ መላእክት ሁሉ እንደየክብራቸው እንደየማዕረጋቸው ምስጋና ይድረሳቸው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አጠር ላለ ደቂቃ ለ5 ደቂቃ ወይ ለ10 ደቂቃ የምንማማርበት የትምህርታችን ርዕስ ይሆናል። እስቲ ይህንን ቃል በሉ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ?
ሕያውን ከሙታን መካከል ለምን ትፈልጉታላችሁ?
ድገሙት።
ሕያውን ከሙታን መካከል ለምንስ ትፈልጉታላችሁ?
ድገሙት።
ሕያውን ከሙታን መካከል ለምንስ ትፈልጉታላችሁ?
እንደተናገረ ተነስቷል፣ በዚህ የለም።
እንደተናገረ ተነስቷል፣ በዚህ የለም።
እንደተናገረ ተነስቷል እንጂ በዚህ የለም።
እንደተናገረ ተነስቷል እንጂ በዚህ የለም።
ይህንን ቃል የምናገኘው በሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል እንጂ በዚህ የለም። ይህንን የተናገሩት ሁለቱ ቅዱሳን መላእክት ጌታ የኔና የእናንተ ጌታ ዓለምን ለማዳን እኛን ለማዳን በመጣ ሰዓት ዓለም አላወቀውምና መከራ ደርሶበት በስቅላት ሞት ተፈርዶበት በዚያ ላይ ደግሞ ወደ መቃብር አውርደውት፣ ነገር ግን ሞት በእርሱ ላይ ስልጣን የለውምና መቃብር በእርሱ ላይ ስልጣን የለውምና መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሞት ላይ በሕይወትም ላይ ስልጣን ያለው ጌታ ስለሆነ ከሙታን ተነስቷል። ደስ ይበላችሁ።
አሜን።
እልል ብላችሁ አመስግኑት። እኔና እናንተ የምናመልከው ሕያው ጌታ ስለሆነ በመቃብር ውስጥም የማይቀር እኛንም ከመቃብር የሚያነሳ አምላክ ስለሆነ ለዚህ ዛሬ ተገናኝተናል። በባለፈው እናንተ ማታውቋቸው ንስሐ የገቡ ነበሩ። እነሱም ጸሎተ ንስሐና እንዲሁም ፍትሐ ዘወልድ ደግመን ንስሐቸውን ስለጨረሱ ለእነሱ ነው የመጣ ነው። ነገር ግን አንድ ላይ አጠር ላለ ደቂቃ ልናገለግላችሁ ነው። ይችን ሰዓት የሰጠን አምላክ የተመሰገነ ይሁን።
አሜን።
ይሄንን የተናገሩት ቅዱሳን መላእክት ናቸው። ጌታ ከተቀበረ በኋላ በዛው የሚቀር መስሏቸው በእስራኤላውያን ልማድ በሁለተኛው በሶስተኛው ቀን ሽቱ የመቀባት ልምድ ነበራቸው። አስከሬኑን ወይም ስጋውን እስራኤላውያን የሞተ ሰው በሁለተኛ ቀን ሽቱ ይቀባሉ። ይህንን ለማድረግ መግደላዊት ማርያም፣ ቅዱሳን ሐዋርያት፣ ቅዱሳን አንስት ገና ሳይነጋ በሌሊት ወደ ጌታ መቃብር ዘንድ ሄዱ። የኔና የእናንተ ጌታ ዓርብ ተቀብሮ እሑድ ቀን በሶስተኛው ቀን ሌሊት ተነስቷል። ነገር ግን እንደኛው ሩቅ ብእሲ ሰው መስሏቸው ሞቶ የሚቀር መስሏቸው ስጋውን ሽቱ ሊቀቡ ሲሄዱ መቃብሩ ምን ሆኗል? ባዶ ሆኗል። የኔና የእናንተ ጌታ ባዶ መቃብር ነው ያወረሰን እንጂ መቃብር ባዶ ነው። የኔና የእናንተ ጌታ የኛ ሃይማኖት መስራች የክርስትናችን መስራች ኢየሱስ ክርስቶስ መቃብሩን ባዶ አድርጎ ነው ያስረከበን። የሌሎቹ ሃይማኖት መስራቾች ብትሄዱ መቃብሩ ውስጥ አስከሬናቸው ዛሬም አለ፣ አጽማቸው ዛሬም አለ። ህንድ ብትሄዱ፣ የነ ማህተመ ጋንዲ፣ የነ ሻንቶ፣ ቻይና ብትሄዱ ሌሎቹም የሌሎቹ ሃይማኖት መስራቾች ሁሉ በሞት ላይ ስልጣን ስለሌላቸው በዛው በመቃብር ውስጥ ነው ያሉት። የኔና የእናንተ ጌታ ኢየሩሳሌም ብትሄዱ ግን የምታዩት ምን ነው? ባዶ መቃብር ነው የምታዩት። ባዶ መቃብር፣ ነገር ግን ሙሉ ቤተክርስቲያን አውርሶን ወደ ሰማያት አድርጓል የኔና የእናንተ ጌታና ይሄንን ሊያደርጉ ሲሄዱ መቃብሩ ባዶ ሆኖ አገኙት። ደነገጡ። የተሰረቀ መሰላቸው። አስከሬን ተሰርቆ ባዶ የሆነ መሰላቸው። በዚህ ጊዜ ግራ ተጋብተው እያለ ሁለት ቅዱሳን መላእክት ልክ ነጭ ለብሰው፣ በዚህ በትንሣኤ በነገራችን ላይ ክርስቲያኖች እስከ በዓለ 50 ነጭ እንዲለብሱ ይመከራል። የእነኛ የቅዱሳን መላእክት ምሳሌ ነው። ቅዱሳን መላእክት በመቃብሩ ግርጌና ራስጌ ላይ ነጭ ልብስ ለብሰው ቁጭ ብለዋል። ሲያዩ ደነገጡ። በዚህን ጊዜ ቅድም የተነጋገርነውን የትምህርታችን ርዕስ የሆነውን ቃል ተናገሩ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል እንጂ በዚህ የለም። አይዟችሁ፣ ተሰርቆም አይደለም ተወስዶም አይደለም። ሞት መቃብር በእርሱ ላይ ስልጣን ስለሌለው ተነስቶ ነው። ታገኙታላችሁ። ወደ ኢየሩሳሌም ሂዱ፣ እዛ ታገኙታላችሁ። አሁን እዚህ የለም ሲሏቸው ሐዋርያት ደስ እያላቸው ወደ ጽርሐ ጽዮን ሄዱ። ለዚህም ቅዱስ ዲዮስቆሪዮስ ከ14ቱ ቅዳሴ አንዱ በሆነው የዲዮስቆሪዮስ ቅዳሴ ላይ፣ በዚህ ሳምንት እስከ በዓለ 50 የሚቀደስ ቅዳሴ ነው በትንሣኤ። ይህንን አሁን ወንጌል ላይ ያለውን ቃል ቅድስት ቤተክርስቲያናችን ሁሉ ስራዋ በወንጌል ስለሆነ፣ በወንጌል ላይ የታመነ ስለሆነ በምን ይገልጸዋል? አመ ሣልስት ዕለት ተንሥአ እሙታን ወቦአ ኀበ ሀለዉ አርዳኢሁ ቅዱሳን ወአስተርአዮሙ በጽርሐ ጽዮን ይለዋል። ምን ማለት ነው? በሦስተኛው ቀን ከሙታን ተነሳ፣ ቅዱሳን ረዳቶቹ ሐዋርያት ወዳሉበት ወደ ጽርሐ ጽዮን ቀድሞ ተገናኛቸው ነው ትርጉሙ። ቅድም እንዳልኳችሁ እነኛ መላእክት ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብለው ካሏቸው በኋላ እንደተናገረ ተነስቷል፣ በዚህ የለም፣ ወዴት ሂዱ አሏቸው። እሱን ለማየት ከፈለጋችሁ ወደ ኢየሩሳሌም ወደ ጽርሐ ጽዮን ሂዱ አሏቸው። ስለዚህ ወዲያው መቃብሩን ትተው ወዴት ሄዱ? ወደ ጽርሐ ጽዮን ሄዱ ማለት ነው። በዛ አገኛቸው። ያንን ነው ታላቁ የቤተ ክርስቲያናችን ቅዱስ ሊቅ አባት ዲዮስቆሪዮስ የሚባለው የቅዳሴ ዲዮስቆሪዮስ ደራሲ ይሄንን ብሎልናል። ስለዚህ ቤተ ክርስቲያን ከሄዳችሁ በዚህ በዓለ 50 ሲዜም የምትሰሙት ቅዳሴ ላይ የሚዜመው ዜማ ይሄ ነው እና ስለዚህ የኔና የእናንተ ጌታ ባዶ መቃብር ትቶ ነው የሄደው። ነገር ግን ሙሉ ቤተ ክርስቲያን፣ ስርዓት ያላት ቤተ ክርስቲያን ስንዱ እመቤት አውርሶን ሄዷልና ለዚህም እግዚአብሔር የተመሰገነ ይሁን። እስቲ እግዚአብሔርን እልል ብላችሁ አንዴ አመስግኑ። እሺ፣ ሚስት ከተስተካከለ speaker ኡን እንሞክረዋለን፣ ካልሆነ እንደነበረው እንቀጥላለን። አትችልም operate ማድረግ? ይሄን አብሮ የሚችል ሰው ይሄንን speaker ረዥም ስለሆነ ሌላ ቦታ ወሰደዋል። ይሄንን operate ማድረግ የሚችል ከእናንተ የሚያውቀው ሶኬቱን እዛ ውሰደው፣ ረዥም ገመድ ስላለ። Pause አቁም።
አቁም።
ቁጭ ብል፣ አረፍ በል፣ ቆይ ትቀጥላለህ።